ጤና ይስጥልኝ፣ እንደምናችሁ፣ የመዳን ነኝ። ዛሬ ኡስታዝ መሐመድ ከድር የተባለ ግለሰብ ጌታ ኢየሱስ ክርስቶስ አምላክ አይደለም፣ መለኮት አይደለም፣ ተራ እንደ መሐመድ አይነት ነብይ ነው ብሎ አንድ ሁለት ቪዲዮ ያስተማረበትን ለቆ ተመልክቻለሁ። ከዚህ በፊት አንድ ቪዲዮ መልስ ሰጥቼዋለሁ። ዛሬ ሁለተኛ ነው። ይህንም ቪዲዮ ሁላችሁም እንድትከታተሉኝ በትህትና ጠይቃችኋለሁ። እና ሙስሊሞች ያላቸው የመለኮት ወይንም የአምላክ አመለካከትና መጽሐፍ ቅዱስ ውስጥ የተገለጸው የአምላክ የመለኮት አመለካከት ወይንም አስተምሮ ምን ያህል የተለየ እንደሆነ፣ ምን ያህል የሙስሊሞች አምላክ አላህ የተባለው ግለሰብ የወረደ የዘቀጠ ማድረግና መፈጸም ነገሮችን ማሳካት የማይችል መሆኑን ከዚህ ግለሰብ አስተምሮ እንመለከታለን። ይህ ግለሰብ ሁለት ነገር prove ያደርግልናል። አንደኛ ጌታ ኢየሱስ ክርስቶስ አምላክና አዳኝ መለኮት እንደሆነ፣ ሁለተኛ አላህ ደግሞ በፍጹም አምላክ ሊሆን እንደማይችል እሱ ራሱ proof ያደርግልናል። እኔ ምንም ማድረግ አልችልም፣ በቃ ላደርገው ነው። እንስማው።
እንደተቀመጠው ከአፈር ነው የተሰራው አለ። ከአፈር ተሰርቶ ሁን ተባለ። ምን? ሰው ሁን ተባለ። ፈጣሪ አምላክ እንስሳ ማድረግ ይችላል፣ መልአክ ማድረግ ይችላል፣ እንደፈለገ ማድረግ ይችላል። ግን ሰው ሁን አለው፣ ሆነ። እምቢ ማለት የለም እዚህ ላይ። ማርያምንም እንደዚሁ በዚሁ አያያዝ እንምጣና ያለምንም ወንድ ተራክቦ ዒሳን ዓለይሂ ሰላም እንድትወልድ ታዘዘ፣ ወለደች። እምቢ ማለት የለም እኮ፣ ፈጣሪ ለሚያዘው ትዕዛዝ እምቢ የሚል ነገር የለም። ኢነማ አምሩሁ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን። አምላክ ሊፈጥር ሊያደርግ ለፈለገውን ነገር ሁን ማለትን ብቻ ነው የሚያስተላልፈው። ወዲያው ይሆናል። ጊዜ እንኳን አይፈጅም። ጊዜ ብዙ ከሆነ ሰከንድ እንኳን አትፈጅም። ሰከንድም ብዙ ከሆነ ከዛም በፊት ይፈጸማል ማለት ነው።
Thank you። በጣም ሰምታችሁ ላይ እምቢ ማለት የለም፣ ሰከንድም አይፈጅም ነው አይደለም ያለው። በጣም የሚገርማችሁ አንድ ጊዜ ለኡስታዝ አቡ ሃይደር ለተባለው ግለሰብ እግዚአብሔር ወይንም አላህ የተባለው መለኮት እነሱ ማለት ነው የሚከተሉት እንዴት ሰውን እንደፈጠረ ያስተማረበትን ቪዲዮ መልስ ሰጥቼው ነበር እና ታስታውሱ እንደሆነ በዛ ቪዲዮ ላይ እኔ የሆነ መልስ ሰጥቼዋለሁ። ምንድን ነው የሰጠሁት መልስ? አላህ ሰውን እንዴት እንደፈጠረ ደረጃ በደረጃ ደረጃ በደረጃ አላህ እንዴት አዳምን እንደፈጠረ እንመልከት የሚል ቪዲዮ አለ እኔ የሰራሁት። በጣም funny ነው፣ ተመልከተው። በሰከንድ ውስጥ ይሆናል ይፈጸማል ነው አይደለም ያልከኝ? No፣ አይፈጸምም። አላህ እንደዚህ አይነት ብቃት የለውም። አንድ እንደውም ጥያቄ ልጠይቅህ። አላህ በቁርአንክ ውስጥም በሐዲስክ ውስጥም እንደዚህ ይሁን ብሎ የሆነ ነገር፣ እንደዚህ ይደረግ ብሎ የተደረገ ነገር፣ እንደዚህ ይፈጸም ብሎ የተፈጸመ ነገር ካለ አሳየኝ። የለም። ለምሳሌ መጽሐፍ ቅዱስ ውስጥ ዘፍጥረት ምዕራፍ 1 ቁጥር 2 ላይ ምን ይላል? እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ ይላል። እንደዛ አላህ የምትለው አንተ መለኮት የምትለው አላህ እንደዛ ያደረገ ያስፈጸመ ብቃቱን ያሳየ ቦታ አለ? የለም። ይልቅ እንደውም በሚገርም በሚያስደንቅ ሁኔታ ስለ ሰው አፈጣጠር ኢብን ከቲር የቁርአንን ምዕራፍ 10 ቁጥር 11ን ሲያብራራው አላህ ሰውን እንዴት እንደፈጠረ እንደዚህ ይላል። ቅዳሜ ዕለት ነበር አለ፣ ከሰዓት በኋላ፣ ከ6 ሰዓት በኋላ ማለት ነው። አላህ አዳምን መፍጠር ጀመረ። ሲሰራው ሲሰራው ሲያስተካክለው ምን ሲያደርገው ይኸውልህ ሳይጨርሰው አዳም ፈጥሮት ሳይጨርሰው ፀሐይ ልጠልቅበት ሆነ። አዳም ምን ቢለው አላህን እባክህን ጨርሰኝ ፀሐይ ልጠልቅ ነው አለ። እንደዚህ ነው ያለው። Please ይህን ቪዲዮ የኔ ዩቲዩብ ላይ እና ፌስቡክ ላይ ያለ ተመልከተው። ደረጃ በደረጃ አላህ እንዴት አዳምን እንደፈጠረ ይመልከቱ። ኢብን ከቲር ምዕራፍ 10 ቁጥር 11 ነው። ነገር ግን ሌላኛው ማለት ነው በሰከንድ ውስጥ ያልከው መልስ ነው። አላህ ይሁን ብሎ ሁሉም ነገር ይሆናል ብለሃል አይደለም? Please አይሆንም። የሆነበት ቦታ እስቲ አንድ አሳየኝ። እኔ አንድ example ልንገርህ፣ ሁለት እንደውም ላድርግልህ። መሐመድ ሳሂህ ቡካሪ volume 1 መጽሐፍ 1 ቁጥር 3 ሐዲስ ላይ ተመልክተውና የመጀመሪያ ጊዜ ጅብሪል ከአላህ ዘንድ ተልኮ እሱ ጋር ሲመጣ አንብብ ነው ያለው አይደለም? መሐመድ ማንበብ ችሏል። መቼም አንብብ ብሎ የላከው እንዲያነብ የላከው አላህ ነው አይደለም? ያ የአላህ ትእዛዝ መሐመድን ማስነበብ ችሏል?
አልቻለውም። እንደውም ገብርኤል የተባለው የአላህ መልእክተኛ፣ የአላህ መልአክ መሐመድን ምን ሲያደርገው ነበረ? ሲያጨናንቀው፣ ሶስት ጊዜ ሲጨምቀው ይኸውልህ፣ ምንም ከአፉ ቃላት አይወጣም። አሁንም ምንም ከአፉ ቃላት አይወጣም። ምንም ከአፉ ቃላት መውጣት አይችልም። Imagine that። አላህ ፍላጎቱና ህልሙ በቃ ቅዠቱ ምን ነበር? መሐመድ ማንበብ እንዲችል ነበር። መሐመድ እድሜ ልኩን እስከሚሞት ድረስ ምን አልቻለም? ማንበብና መጻፍ አልቻለም። ስለዚህ አላህ ተናግሮ አይሆንም። እምቢ የሚባል ነገር አለ። አይገርምም? እንደውም በሚገርምህ መሰረት ቁርአን ምዕራፍ 96 ቁጥር ከ1 3 ላይ መሰለኝ፣ 2 ወይ 3 ላይ አላህ መሐመድን በእስክሪብቶ ነው እንደውም እኮ መጻፍና ማንበብ ያስተማረው። ቢሆንም ቢያስተምረውም ቢያለማምደውም አላህ መሐመድን መጻፍና ማንበብ እንዲችል ማድረግ አልቻለም። አሁን እኮ በዘመናችን ያሉት የቄስ ትምህርት ቤቶች፣ የ kindergarten ኦች ህፃናታችን በአንድ ዓመት ውስጥ ማንበብና መጻፍ ያስችላሉ። አላህ ግን ይህንን ማድረግ አልቻለም። መሐመድን ይህንን ሁሉ ጊዜ ሲያስተምረው የሚገርም ነው፣ የሚደንቅ ነው። ሌላ example ልንገርህ። ሁለተኛ example ደግሞ በጣም ይሄ ደግሞ የሚመቸኝ example ነው እና በጣም anyway funny ነው። ርዕሱን ተመልከተው፣ እዚህ ጋር ነው፣ ብዙ ነው። ኢብን ሳድ ካቲብ ምናምን ይልና page volume 1 page 438 እና 39 ላይ ስለ መሐመድ ስለ ወሲብ ታሪኩ ነው የሚነግረን። በዚህ ወሲብ ታሪኩ ላይ መሐመድ በአንድ ወቅት መሐመድ በተፈጥሮ ስንፈተ ወሲብ ነበረበት እና አላህ ጋር ዱዓ አደረገ። ፈውሰው፣ አድነው፣ ይህንን ስንፈተ ወሲቤ አድነው ብሎ ተመጣጠነ። አላህ አልፈወሰውም። ይልቅ ምን እንዳደረገ ታውቃለህ? ልክ የእኛ ሀገር የባህል ሐኪሞች እንዳሉ ምግብ ነው የላከለት፣ ፍርፋሪ በየአይነቱ ሚስቶ ላከለት። ከዛም ጅብሪል ነው ያመጣለት ያንን ምግብ። ከዛም መሐመድ ምን አደረገ? በላ። ከበላ በኋላ መሐመድ ምን አገኘ? የ40 ሰዎች የወሲብ ጉልበት። ይኸውልህ አላህ ከሰማይ ቤት ሆኖ የመሐመድ ስንፈተ ወሲብ ይዳን ማለት ይችል ነበር፣ ግን ምን አላለም? አልቻለም፣ ብቃትም የለውም። ስለዚህ ምን ማድረግ አለበት? ልክ እንደ ባህል ሐኪም ፍርፋሪ ምናምን አለ አይደለም፣ ቅጠላ ቅጠል ጌሾ ምናምን ወቅጦ ጨምቆ ምናምን ልኮ መሐመድ እንዲበላ ከዛ በኋላ እንዲድን። የሚገርም ነው። አላህ ይህን ያህል የብቃት የማድረግ ችሎታ ጉድለት አለው። ጌታ ኢየሱስ ክርስቶስ ግን አንተ አምላክ አይደለም ብለህ መለኮት አይደለም ብለህ የምትናገረው ጌታ ኢየሱስ ክርስቶስ ያደረጋቸውን ሶስት ነገሮች ይኸውልህ ልንገርህ። በማርቆስ ወንጌል ምዕራፍ 5 ከቁጥር 39 እስከ 43 ላይ ይኸውልህ ያ ብላቴና ሞቶ ሰዎች ሁሉ ተሰብስበው በሚያለቅሱበት ሰዓት ጌታ ኢየሱስ ክርስቶስ ምን አለ? No፣ አልሞተም፣ ሕያው ሆኖ ይነሳል ብሎ ልጁን ምን አደረገው? ያንን ብላቴና ከሞት አነሳው። ብቃት ይላል አንድ። ሁለተኛ ነገር ደግሞ ልጨምርልህ። አልዓዛር የሞተ ጊዜ ማለት ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 43 ላይ ታሪኩን ተመልከተው። ይኸውልህ ያኛው ሕፃን ትኩስ ሬሳ ነው። የአልዓዛር ደግሞ 3ና 4 ቀን ምን ያደረገ የገማ የሸተተ። ይኸውልህ እህቶቹ እነ ማርያም ሁሉ አትሂዲ፣ ገምቷል፣ ሸሽቷል፣ በስብሷል፣ አታድርገው፣ አትጠጋ ሲለው no ምን አለ? ተነስ አንተ አልዓዛር ና ውጣ ሲለው ምን አደረገ? አልዓዛር ወጣ፣ ነፍስ ያለው። ብቃት አየክ? ብቃት እንደዚህ ነው። አላህ እንደዚህ አይነት ብቃት አለው? የለውም። እንደገና ደግሞ ሌላ ልጨምርልህ። ማቴዎስ ወንጌል ምዕራፍ 20 ከቁጥር 30 እስከ 31 ላይ ጌታ ኢየሱስ ክርስቶስ ወደ ኢየሩሳሌም ከተማ ለሞት በሚገባበት ጊዜ ሁለት ዕውሮች በመንገድ ላይ ተሰብስቦ ምንድን ነው የሚሆነው ነገር ሲሉት የዳዊት ልጅ ወደ ኢየሩሳሌም እየገባ ነው ሲሉት ምን እንዳሉ ታውቃለህ? እነኛ ዕውሮች የዳዊት ልጅ ሆይ ማረን፣ ምን እንዲሆንላችሁ ትፈልጋላችሁ ሲባል እንድናይ እንዲያዩ ሆኑ። ስለዚህ ጌታ ኢየሱስ ክርስቶስ ተናግሮ አድርጎ አሳይቷል። የአንተ አላህ ግን ማድረግ ብቃቱን ማሳየት በሚችልበት በእነኛ ሁለት አጋጣሚዎች አላደርግም። መሐመድ እንዲያነብ ሞክሮ ነበር፣ አልተሳካለትም። መሐመድ ስንፈተ ወሲቡ እንዲፈወስ ፈልጎ ነበር። ያው እንደ ምን ልበልክ እንደ ባላክም በምናምን አዳነው። Anyway አላህ ብቃት የለውም። የአሕዛብ አማልክቶች ተረት ተረቶች ናቸው፣ ማድረግ መፈጸም አይችሉም። ነገር ግን በመስቀል ላይ ስለ ሰው በደልና ኃጢአት የሞተው የተቀበረ በሶስተኛውም ቀን ከሞት የተነሳ ወደ ሰማይም ያረገ በአባቱም ቀኝ ያለ የናዝሬቱ ኢየሱስ እሱ እውነተኛ የሚያድን የሚችል ብቃት ያለው አምላክ ነው። ስላዳመጣችሁኝ አመሰግናለሁ። የምዳነኝ ቻው።